السلام عليكم ورحمة الله وبركاته። ውድ የሁዳ ቲዩብ ቤተሰቦች አድማጮቼ እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ الحمد لله رب العالمين። በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን እያልኩኝ ኢንሻላህ እስካሁን በተማርነው መሰረት ከክፍል 1 እስከ ክፍል 3 ድረስ ተምረናል ማለት ነው። ከቪዲዮዎቹ ብዙ ትምህርትን እንዳገኛችሁበት እናንተም ደግሞ ብዙ ለውጥ በራሳችሁ ላይ እያመጣችሁ እንደሆነ ተስፋ አደርጋለሁኝ። ዛሬ ደግሞ ወደ አዲስ ርዕስ ወይም ደግሞ ወደ ክፍል 4 ነው የምንገባው ማለት ነው። ክፍል 4 የሚያስተምረን ስለ ፈትሃ ከስራና ዶማ ማለት ነው። ፈትሃ ማለት ይች ከላይ በኩል ሰረዝ ምልክት የምትመስለው ናት ማለት ነው። ከስራ ማለት ደግሞ እዚህ ጋር ያለችው ከታይ በኩል ያለችው፣ ዶማ ደግሞ የዋው ምልክት ሆና ከፊደሉ ከላይ በኩል የምትመጣ ማለት ነው። ልክ እንደዚህ እዚህ ጋር በእጄ እየጻፍኩኝ የተወሰነ ላስረዳችሁ ማለት ነው። ፈትሃ ማለት ይሄ ምልክት አይነት ነው ማለት ነው። ልክ የዚህ ምልክት አሁን እኔ የምጽፈው በቀይ color የምጽፈውን ተከታተሉኝ ማለት ነው። ፈትሃ ማለት ይሄ ማለት ነው። ይሄ ማለት ፊደሉ ከላይ ከራሱ በኩል ተጽፎ የሚመጣ ማለት ነው ይሄ። እንዲሁም ከስራ ማለት ደግሞ ከፊደሉ ከታች በኩል እንዲህ ሆና የምትታየው ምልክት ናት ማለት ነው። ከስራ ትባላለች እቺ ከፊደሉ ከታች በኩል የምትታየው ፊደል ማለት ነው። እንዲሁም ደግሞ ከፊደሉ ከራስጌው በኩል ሆኖ ከግራ በኩል ነው የሚባለው። ከግራ በኩል ተጽፎ የምታዩት ደግሞ ዋው ይባላል ማለት ነው። እንዲህ የሆነችው ምልክት ዋው ናት። ነገር ግን ዶማ ብለን ነው የምንቀራው ማለት ነው። በትንሿ ከላይ ከፊደሉ ከግራ በኩል ተጽፋ የምትታየው ሐርፈ ዋው ዶማ ትባላለች ማለት ነው። እነኚህ ፈትሃ፣ ከስራ፣ ዶማ ከየት በኩል ተጽፈው እንደሚመጡና ለምን እንደሚያገለግሉ በደንብ ማወቅ አለብን ማለት ነው። ፈትሃ፣ ከስራ፣ ዶማ የሚያገለግሉን ለምንድን ነው? ፊደሎቹን እንድንለያቸው። እንደ ምሳሌ ያክል አሁን እዚህ ጋር መጀመሪያው ላይ አንድ አይነት ፊደል ናቸው የተጻፉት ማለት ነው። ሶስት አንድ አይነት ፊደል አሉ ማለት ነው። እነኝህን በምንድን ነው የምንለያቸው? እንደዚህ ፈትሃ ከላይ ሆኖ ተጽፎ ሲመጣ፣ ከስራ ከታች ሆና ተጽፋ ስመጣና ዶማ የሚለው ከፊደሉ ከላይ በኩል ተጽፎ ሲመጣ እንለየዋለን ምን አይነት ፊደል እንደሆነ። እዚህ ጋር አሁን አ ኡ ኢ አፎን አ ኢ ኡ ይሆናል ማለት ነው። ፈትሃ ሲሆን አ ይሆናል፣ ከስራ ሲሆን ኢ ይሆናል፣ ዶማ ሲሆን ደግሞ ኡ ይሆናል ማለት ነው። አማርኛው ላይ ስነግራችሁ እዚህ ጋር የምጽፈውን ተመልከቱ። ሀ እንደዚህ ሆኖ ተጽፎ ይመጣል ማለት ነው። ልክ ፈትሃ ማለት የአማርኛው ፊደል የመጀመሪያው ማለት ነው። ሀ ለ ሐመሩ ሐ መ መ ልክ እንደዚህ አሁን ቁልቁል ሀለ ሀ መሰረሰ ሸ እያለ ቁልቁል የሚወርድ የአማርኛው ፊደል አለ ማለት ነው። የአማርኛው የመጀመሪያው ፊደል ማለት ነው። ፈትሃ ማለት ልክ እንደዚህ የአማርኛው የመጀመሪያዎቹ ፊደሎች በፈትሃ ነው የሚቀሩት ማለት ነው በአረብኛ ሲሆን፣ እንዲሁም ደግሞ ከስራ ሲሆን ደግሞ ምን ይሆናሉ? እዚህ ጋር ሂ ብለን እግሯን ረዘም አድርገን የምናደርጋት፣ እዚህ ጋር ደግሞ ሊ፣ እዚህም ሂ፣ እዚህም ጋር ሚ የምንላቸው ፊደሎችን ይሰጠናል ማለት ነው። ከስራ ሲሆን ልክ አማርኛው ላይ እግሩ ላይ የሆነ ቅጥያ ያለው ማለት ነው አማርኛው ላይ። እዚህም ጋር አረብኛውም ጋር እንደዛው ማለት ነው። ከስራ በሚሆንበት ሰዓት የምንለየው ምን እንደሆነ ነው? ኢ እንደሆነ ነው የምናስበው ማለት ነው። ከስራ ሲሆን ልክ አማርኛው ላይ ሶስተኛው ሰንጠረዥ ውስጥ ሀ አለ፣ ሁ አለ፣ ከዛ ሂ ሂሊ ሂሚ ሲሪ ሲሺ እያለ ቁልቁል የሚወርደው ፊደል በከስራ ነው የሚቀራው ማለት ነው። ልክ ወደ አረብኛ ስንወስደው በከስራ ይሆናል ማለት ነው። እንዲሁም ደግሞ እዚህ ጋር ኡ የሚል አለ ማለት ነው። ኡ የሚለውን መሰለን አለ። ከዛ ዶማ ብለን ስንቀራው ይሄ ኡ ሲሆን እንዴት ይሆናል? እዚህ ጋር ያለችው ኡ የምትለው ምልክት የምትሰጠን ማለት ነው። ዶማዋ ይቺ ምልክቷ ናት ማለት ነው። ልክ አማርኛው ላይ ሁ፣ ሉ፣ ሁ፣ ሙ እነኛ አሁን በአረብኛ ቢሆን እንዴት ነው የሚቀሩት? እዚህ ጋር ባለው በሐርፈ ዶማ ነው ማለት ነው የምንቀራው። ሁሉ፣ ሁሙ፣ ሱሩ፣ ሱሹ እያለ ቁልቁል የሚወርደው በዚህ ቀጥ ያሉት ፊደሎች በአጠቃላይ በአረብኛ ቢሆን በዶማ ነው የሚቀሩት ማለት ነው። እንሻላ ትንሽ ወሰብሰብ ያለ ሊመስላችሁ ይችላል፣ ግን እኔ ወደ አማርኛው አምጥቼ ላስረዳችሁ የሞከርኩት እንድትረዱት ያክል ነው ማለት ነው። እዚህ ጋር ፈትሐ፣ ከስራ፣ ዶማ የምንላቸው የሚሰጡን ፊደሎች የአማርኛው የመጀመሪያው ከዛ የሁለተኛው ከዛ የሶስተኛው ፊደል። ነገር ግን አረብኛው ላይ ስንቀራ እንዴት ነው የሚሆነው? አኡኢ ሳይሆን የሚሆነው አኢኡ ነው የሚሆነው ማለት ነው። ኢን ያስቀድማል ከኡ መካከል ላይ ማለት ነው። አ ኢ ኡ አማርኛው ቢሆን አሁን አ ኡ ኢ ብለን ነው የምንቀራው የነበረው ማለት ነው፣ የምናነብ የነበረው። አረብኛው ጋር ሲመጣ ግን አ ኢ ኡ ብሎ ነው የሚያስተምረን ማለት ነው። ኢንሻአላህ የተወሰነም ቢሆን ስለዚህ ግንዛቤ ያገኛችሁበት ይመስለኛል፣ የተረዳችሁት ይመስለኛል። ካልገባችሁ ደግሞ እንዲደገም የምትፈልጉት ነገር፣ በደንብ አስተካክሊልን የምትሉን ነገር ካለ ካልገባችሁ comment ላይ ብትጽፉልኝ እኔ ደግሜ ለማስተማር እሞክራለሁኝ ማለት ነው። ኢንሻአላህ ወደ ደርሳችን የምንገባ ይሆናል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الدرس الرابع، الدرس الرابع። እዚህ ጋር ራቢአ ብለን የምንላለን። አ ብለን አናውጣ በደንብ ማለት ነው። الدرس الرابع እዚህ ጋር በስኩን ነው የምንቀራው ማለት ነው። ሐርፈ አይንን ስኩን ሆኖ ነው የሚወጣው ማለት ነው። ማቆሚያ ቦታ ላይ ስለሆነ ያለው ራቢዓ ብለን ሳይሆን የምንቀራው الدرس الرابع በዚህ መሰረት ይዘጋል ማለት ነው። ይሄ الحروف المتحركة الحركات ፈትሐ፣ ከስራ፣ ዶማ እዚህ ጋር ሙተሐሪካት የምንላለን ማለት ነው። እዚህ ጋር ያለችው ሐርፈ ቷ በዶማ ሆና የምትመጣውን ፊደል አናውጣ ማለት ነው። ማውጣት የለበትም፣ አናባቢ ነው የሚሆነው ማለት ነው። الحروف المتحركة ስንል አህ የሚል ሀ መርቡጣው በውስጠ ሚስጥር ይወጣል ማለት ነው። الحروف المتحركة الحركات ፈትሐ፣ ከስራ፣ ዶማ። ሀምዛ ፈትሐ አ፣ ሀምዛ ከስራ ኢ፣ አኢ፣ ሀምዛ ዶማ ኡ፣ አኢ ኡ፣ አኢ ኡ። ሀ ፈትሐ ሀ፣ ሀ ከስራ ሂ፣ ሀ ሂ፣ ሀ ዶማ ሁ፣ ሀ ሂ ሁ፣ ሀ ሂ ሁ። እዚህ ጋር ሐ ሒ ሑ አይደለም የምንለው ማለት ነው። ከዚህ ፊደል ጋር መመሳሰል የለበትም። በእርግጥ እኔ የማይወጣልኝም ይሄ ፊደል ግን የተወሰነ ለማራራቅ እንሞክር ማለት ነው። ተመሳሳይ እንዳይሆንብን ቂርአት ውስጥ በምንቀራ ሰዓት ይሄ ፊደል እና ይሄ ፊደል ተደጋግሞ በሚመጣ ሰዓት ሁለቱንም አንድ አይነት ድምፅ አድርገን ካወጣነው ሙራጃአ እንደሚሰጠን እርግጠኛ ነኝ ማለት ነው። ምክንያቱም እኔ ካለፍኩበት ሁኔታ ነው የምነግራችሁ ማለት ነው። ይሄንና ይሄንን ግዴታ መለየት ይኖርብናል። ሀ ስንል በምንቀራ ሰዓት ለይተን መቅራት አለብን ማለት ነው። እንዲሁም ሀ ስንል ደግሞ ከደረታችን አውጥተን ለየት እናድርገው ማለት ነው። ተመሳሳይ ድምፅ እንዳይሆንብን ማለት ነው። ኢንሻአላህ። ዓይን ፈትሐ ዓ፣ ዓይን ከስራ ዒ፣ ዓ ዒ፣ ዓይን ዶማ ዑ፣ ዓ ዒ ዑ። እዚህም ጋር ዓ ዒ ዑ፣ አ ኢ ኡ ስልና ዓ ዒ ዑ ይለያያል ማለት ነው። ስለዚህ አብዛኞቻችን ይሄ ፊደልና ይሄ ፊደል ይመሳሰልብናል፣ አንድ አይነት ድምፅ ነው የምናወጣው። ይሄ ፊደልና ይሄ ፊደል አንድ አይነት ድምፅ ይሆንብናል ማለት ነው። ስለዚህ የመለየት ስራ እንስራ። ያኔ ሙሉ በሙሉ ባይወጣልን እንኳን የተወሰነ እናራርቃቸው ማለት ነው። በደንብ ካጠናችሁ ይመጣል፣ ይለያል ማለት ነው። ኢንሻአላህ።
ሐ ፈትሓ ሓ፣ ሓ ከስራ ሒ፣ ሓ ሒ፣ ሓ ዶማ ሑ፣ ሓ ሒ ሑ፣ ሓ ሒ ሑ። እዚህ ጋር الدرس الرابع ላይ በደንብ ማወቅ ያለባችሁ እዚህ ፈትሐና ከስራው ዶማው ከየት በኩል ነው የሚመጣው? ፈትሐ ሲሆን ምን አይነት ድምፅ ነው የሚሰጠን? ከስራ ሲሆን ምንድን ነው የሚሆነው? ምን አይነት ድምፅ ነው የሚያወጣው? ዶማ ሲሆን ምን አይነት ድምፅ ነው የሚያወጣው የሚለውን ነው የምትለዩት ማለት ነው። ምክንያቱም የፊደል መለየቱን ስራ ከ الدرس الأول እስከ الدرس الثالث ድረስ ቀርተን ለይተናል ማለት ነው። አሁን ደግሞ ፈትሐ ሲሆን ምንድን ነው የሚሰጠን? ከስራ ሲሆን ምንድን ነው የሚሰጠን? ዶማ ሲሆን ምንድን ነው የሚሰጠን? ምን አይነት ድምፅ ነው የምናወጣው? እዚህ ጋር ሀ ይሆናል፣ እዚህ ጋር ሂ ይሆናል፣ እዚህ ጋር ሁ ይሆናል ማለት ነው። እስካሁን ድረስ ግን የተማርናቸው ፊደሎች ራሳቸውን ችለው ተቀጣጥለው ሲመጡ ነበረ እየቀራ ነው ማለት ነው። ምንም ሀ የለም፣ ሂ የለም፣ ሁ የለም እስካሁን የተማርነው ላይ ማለት ነው። ፊደሎቹን የመለየት ስራ ነው የሰራ ነው ማለት ነው። በደንብ ለየናቸው። እያንዳንዷ ፊደል አሊፍ ሆና ስመጣ ምንድን ነው የምትባለው? ባ ሆና ስመጣ ምንድን ነው የምትባለው? እሱን ለየን ማለት ነው፣ አወቅናቸው። ከዚያ በኋላ الدرس الثاني ላይ ደግሞ ምንድን ተባለ? ምን ቀራን? ሁለት ፊደል ሆነው ሲመጡ እንዴት ብለን እንደምንቀራቸው ራሳቸውን እነኛኑ ፊደሎች መሰለን ሀና ቃፍ ሊሆን ይችላል። ሀ ቃፍ እያለን ቀራን ማለት ነው ኢንሻአላህ። እዚህ ጋር ግን ልክ አማርኛው ላይ ሀ ሁ ሂ ሃ እያለን እስከ ሆ ድረስ እንደቀራ ነው ሁሉ ከአሁን በኋላ ደግሞ ቢያንስ እስከ الدرس الثامن ድረስ፣ عفوا፣ እስከ الدرس الخامس ድረስ ፊደሎች ሀሁ እንዴት ብለን እንደምንቀራ፣ አኡ እንዴት ብለን እንደምንቀራ ነው የሚያስተምረን ማለት ነው። ፈትሐ፣ ከስራ፣ ዶማ፣ አ ኢ ኡ ሀ ሂ ሁ እንዴት ነው የምንቀራቸው የሚለውን እዛ እንማራለን ማለት ነው ኢንሻአላህ። ገይን ፈትሐ ገ፣ ገይን ከስራ ጊ፣ ገ ጊ፣ ገይን ዶማ ጉ፣ ገ ጊ ጉ፣ ገጊ ጉ ሳይሆን እዚህ ጋር የምንለው ገ ጊ ጉ፣ በላንቃችን እናውጣው። ገ ጊ ጉ። ኸ ፈትሐ ኸ፣ ኸ ከስራ ኺ፣ ኸ ኺ፣ ኸ ዶማ ኹ፣ ኸ ኺ ኹ፣ ኸ ኺ ኹ፣ ሓ ሒ ሑ እንላለን። ይሄንን ከዚህም ጋር የምናያይዘዋለን ማለት ነው። ኢንሻአላህ ያው የመለየቱን ስራ ስሩ። ቃፍ ፈትሐ ቀ፣ ቃፍ ከስራ ቂ፣ ቃቂ፣ ቃፍ ዶማ ቁ፣ ቃቂ ቁ። እዚህ ጋር በምንቀራ ሰዓት በአሊፍ ስኩን የምንቀረዋለን። ፈትሐውን የትኛውንም ፈትሐ አሊፍ ስኩን እያደረግን የምንቀራ አለን ማለት ነው። እዚህ ጋር ቃፍ ፈትሐ ቀ ነው እንጂ ቃፍ ፈትሐ ቃ ብለን አፋችን መከፈት የለበትም። ቃ ብለን ከከፈትን እዚህ ጋር አሊፍ ስኩን አለ ማለት ነው። الدرس الثامن ላይ ስንሄድ እንማረዋለን። ቃ ብለን አፋችን ከተከፈተ የትኛውን ፊደል አፋችን ከፈት ተደርጎ የሚቀራ ፊደል አሊፍ ስኩን አለው ማለት ነው። ነገር ግን እዚህ ጋር ምንም አይነት ሌላ ተጨማሪ ፊደል ስለሌለ ፈትሐ ብቻ ስለሆነ የምንማረው ይሄ ፈትሐው ምንድን ነው? ልክ ሀሁ ላይ ቁልቁል መጀመሪያው ላይ የሚመጡትን ፊደሎች ነው የምናወጣው ማለት ነው። መሰለን ቀ የሚለውን ቁ ብለን ብንቀራው ራሱን የቻለ ቁ ራሱን የቻለ ንባብ ነው ማለት ነው። ማለት ራሱን የቻለ ፊደል ነው፣ አይሆንም። ከቁ ቁን አንስተን ቀ ላይ ብናመጣና ቀ ነው ብለን ብንል አይሆንም ማለት ነው። ልክ እንደዛ ሁሉ እዚህ ጋር ፈትሐ የሆነውን ቀ መባል ያለበትን ቃ ብለን ብንለው አይሆንም ማለት ነው። እዚህ ጋር ደግሞ ቃ እያለን ከለመድን ቁርአን ላይ በምንሄድ ሰዓት ይህም ምልክት ባየን ሰዓት ምን ብለን ነው የምንቀራው? ቃ እያልን ይለምድብናል ማለት ነው። ስለዚህ ከዚሁ ማጣራት ይኖርብናል ማለት ነው ኢንሻአላህ። ቃፍ ፈትሐ ቀ፣ ቃፍ ከስራ ቂ፣ ቀቂ፣ ቃፍ ዶማ ቁ፣ ቀቂ ቁ፣ ካፍ ፈትሐ ከ፣ ካፍ ከስራ ኪ፣ ከኪ፣ ካፍ ዶማ ኩ፣ ከኪ ኩ፣ ከኪ ኩ። ጂም ፈትሐ ጀ፣ ጂም ከስራ ጂ፣ ጀጂ፣ ጂም ዶማ ጁ፣ ጀጂ ጁ፣ ጀጂ ጁ። ሺን ፈትሓ ሸ፣ ሺን ከስራ ሺ፣ ሸሺ፣ ሺን ዶማ ሹ፣ ሸሺ ሹ። እዚህም ጋር ያኒ ጃ ብለን ማለት የለብንም፣ ጀ ነው መሆን ያለበት። እዚህም ሻ ብለን ማለት የለብንም፣ ሸ ነው መሆን ያለበት ማለት ነው። ያ ፈትሓ የ፣ ያ ከስራ ይ፣ የይ፣ ያ ዶማ ዩ፣ የይዩ፣ የይዩ። ዶድ ፈትሓ ዶ፣ ዶድ ከስራ ዲ፣ ዶዲ፣ ዶድ ዶማ ዱ፣ ዶዲ ዱ። ዳዲ ዱ ሳይሆን በሐርፈ ዳል አይደለም የምንቀረው ማለት ነው። ሐርፈ ዷድ ነው ይሄ ማለት ነው። እና በሐርፈ ዶ ዶ ነው የምትሉት፣ ዳ ሳይሆን። ዷዲ ዱ፣ ዷዲ ዱ። ላም ፈትሓ ለ፣ ላም ከስራ ሊ፣ ለሊ፣ ላም ዶማ ሉ፣ ለሊሉ፣ ለሊሉ። ኢንሻላህ record እየበዛ ስለሆነ እዚህ ጋር አንድ ነገር ልበላችሁ ማለት ነው። ፈትሓ ከስራ ዶማ በምንል ሰዓት ፈታ፣ ኪስራ እንዲሁም ደማ የምንላለን ማለት ነው። ስለዚህ ይህን በደንብ አስተካክላችሁ ቅሩት። ፈትሃ፣ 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 ከስራ፣ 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 ዶማ፣ ዶማ፣ ዶማ። በዚህ መሰረት ነው እንጂ ኪስ እዚህ ጋር ፈታ ብዙ ሌላም የምትሉት አላችሁ። እዚህም ጋር ኪስራ ምናምን የምትሉ አላችሁ። እንደዛ ሳይሆን ፈትሃ፣ ከስራ፣ ዶማ። ኢንሻላ በዚህ መሰረት አስተካክላችሁ ለማውጣት ሞክሩ ማለት ነው። Record እንግዲህ ያው ደቂቃ ረዘም ብሏል። ያው እናንተን ለማስረዳት የምጠቀምበት ዘዴ ከተመቻችሁ comment ላይ ብታሳውቁኝ ደስ ይለኛል ማለት ነው። ካልተመቻችሁ ደግሞ የምተረጉምበት መንገድ አይ ዝም ብለሽ እንትኑን ብቻ ትምህርቱን ብቻ ዝም ብለሽ ፊደሉን ብቻ ንገሪን የምትሉም ከሆነ እንደዚሁ ብታሳውቁኝ ደስ ይለኛል ማለት ነው። ኢንሻላ በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።